ቀድሞ የሞተው ማን ነው? ከአዳምና ከሔዋን አንድ ምርጫ የሰው ልጅ ዕጣ ፈንታ ለዘላለሙ ለውጧል። በኤደን ጸጥታ፣ በፍጹምነት፣ በሰላም ዓለም የአለመታዘዝ ድርጊት ለሞት፣ ለሕመምና ከእግዚአብሔር የመለየትን በር ከፈተ። ነገር ግን በዚህ አሳዛኝ ሁኔታ ውስጥ የመጽሐፍ ቅዱስ አንባቢዎች ለዘመናት ሲፈታተናቸው የነበረ አንድ እንቆቅልሽ ተፈጥሯል። በመጀመሪያ የኃጢአትን የመጨረሻ መዘዝ የተጋፈጡት አዳምና ሔዋን። በመጀመሪያ ሲታይ ይህ ጥያቄ ቀላል የማወቅ ፍላጎትን የሚያሳይ ይመስላል። ነገር ግን ወደ ቅዱሳት መጻሕፍት በጥልቅ ስንገባና ስናነብ ስንመረምር እግዚአብሔር ለሰው ልጆች ስላለው እቅድ ትልቅ እውነቶች ተደብቀው እንደሚገኙ እንገነዘባለን። መጽሐፍ ቅዱስ የአዳምን ሞት በዝርዝር የሚገልጸው ለምንድን ነው? ነገር ግን ስለ ሔዋን በሙሉ ዝምታን የመረጠው? የሕያዋን ሁሉ እናት ስለሆነችው ስለ ሔዋን። ይህ ዝምታ ዝርዝር ጉዳዮች ብቻ ነው ወይስ የተደበቀ ጥልቅ ምስጢር መልእክት የያዘ ነው? እግዚአብሔር ስለ ቤዛ ተስፋና ስለ ወደፊቱ ጊዜ ሊገልጥልን የፈለገው ነገር አለን? በዚህ ጉዞ ወደ ኤደን እንዘልቃለን። የውድቀቱን ታሪክ እናሳልፋለን፣ እንመለከተዋለን እና በጨለማው ወቅት እንኳን እግዚአብሔር አስቀድሞ የሰው ልጅ ለማዳን እቅድ ሲያዘጋጅ እንደነበረ እንደርስበታለን። ዝምታን እና መገለጥን የሚያካትት ይህ ምስጢር የመጀመሪያው አይደለም። ባልና ሚስት፣ ነገር ግን ሁላችንም ከእግዚአብሔር ጋር ባለን ግንኙነት የሚያጋጥሙንን ምርጫዎች የሚያንጸባርቅ የትዳር ሁኔታ እስከ መጨረሻው ምርጫዎቻችንን ያንጸባርቃል። እስከ መጨረሻው ድረስ ከእኔ ጋር ቆዩ እና ይህ ምስጢር ከማወቅ ጉጉት በላይ እንዴት እንደሚሄድ ለማወቅ እንሞክር። ስለ እግዚአብሔር ፍቅርና ስለ እያንዳንዳችን የቤዛነት ተስፋው ኃይለኛ መልእክት ስለሚሰጥ። ከአዳም ወይም ከሔዋን ቀድሞ የሞተውን ማን እንደሆነ ለመረዳት ሚስጥሩን ለማወቅ በዘፍጥረት መጽሐፍ እንደተገለጸው በመጀመሪያ ፍጥረትን ማየት አለብን። እግዚአብሔር አዳምን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ከዛም ሕያው ፍጡር አደረገው። ይህ ድርጊት አካላዊ ብቻ ሳይሆን ጥልቅ መንፈሳዊ ትርጉምም ነበረው። ከአፈር የተሰራው ሰው በእግዚአብሔር መልክና አምሳል የተፈጠረ መለኮታዊ ነጸብራቅ እንዲሆን እድል ተሰጥቶታል። ሰው ለሚለው የዕብራይስጥ ቃል አዳም የመጣው ከአዳማ ሲሆን ትርጉሙም መሬት ሲሆን በአዳምና በፍጥረት መካከል ያለው የጠበቀ ግንኙነትን የሚያመላክት ነው። እግዚአብሔር ግን ሰው ብቻውን ይሆን ዘንድ መልካም እንዳልሆነ አየ። ስለዚህም አዳምን ከባድ እንቅልፍ እንዲወስደው አደረገ። ከዛም ከጎኑ አጥንትም የመጀመሪያዋን ሴት ሔዋንን ሰራ። ከአፈር እንደተፈጠረው አዳም በተለየ ሔዋን ከስጋና ከአጥንቱ የተፈጠረች ሲሆን ይህም ምሳሌያዊ ተምሳሌትነት አለው። በወንድና በሴት መካከል ልዩና የማይነጣጠል ሕያው የሆነ ትስስር። አንድ ላይ ሆነው ፍጹም የሆኑ ጥንዶች ተፈጠሩ። እግዚአብሔር ከእነርሱ ጋር በተመላለሰበት በኤደን ገነት ውስጥ ተስማምተው መኖር ጀመሩ። ይህ ግንኙነት ነበር በፈጣሪና በፍጡራን መካከል ፍጹም የሆነ ኅብረትን የሚያሳይ ግንኙነት። ይሁን እንጂ እግዚአብሔር ድንበር አዘጋጀ። አዳምና ሔዋን ነበሩ። መልካምንና ክፉን ከሚያስታውሰው ዛፍ በቀር በገነት ካሉት ዛፎች ሁሉ ለመብላት ነፃነት ተሰጣቸው። ከእርሱ በበላህ ቀን በእርግጥ ትሞታለህ ሲልም አዳምን አስጠንቅቆታል። ይህ ትእዛዝ ከቀላል ሕግ በላይ ነበር። የመተማመን እና የመታዘዝን ፈተና ነበር። ነፃነት እንኳን ገደብ እንዳለው የሚያሳስብ። ሁሉም ነገር በተንኮለኛው እባብ ተለወጠ። ሰይጣንን የሚያመላክተን አካል ወደ ዓለማቸው ገባ። እባቡ የእግዚአብሔርን ትእዛዝ በመጠየቅ ሔዋንን አነጋገራት። በእውነት እግዚአብሔር በገነት ካለው ከማንኛውም ዛፍ እንዳትበሉ ተናግሯልን? በዚህ ጥያቄ የእግዚአብሔርን ስርዓት እያጣጣመ በሔዋን ልብ ውስጥ ጥርጣሬን ፈጠረ። ሔዋን እንዲህ ብላ መለሰች፣ መብላት እንደማይችሉ አረጋግጣ ነገረችው። ከዛች በቀር ዛፎች ሁሉ ከእርሱ ሲበሉ ይሞታሉና። እባቡ ግን በሌላ ነገር ተናገረ። በእርግጥ አትሞቱም፣ ከእርሱ በበላችሁ ጊዜ ዓይኖቻችሁ እንደሚከፈቱ እናንተም እግዚአብሔር ያውቃል፣ መልካሙና ክፉን እያወቀ እንደ እግዚአብሔር የመሆን ዕድል ይኖራችኋል። ሔዋን በጥበብ ተስፋና የመሆን ፍላጎት የተሳለች ፍጡር ነበረች። እንደ እግዚአብሔር ፍሬውን ሔዋንም እንደ ሰይጣን አባባል ፍሬውን ወሰደችና በላች። ከዛም ለአዳም ሰጠችው፣ እርሱም ደግሞ በላ። ይህ ያለመታዘዝ ወይም ትእዛዝ የመጣስ ድርጊት ነበር። ኃጢአት ወደ ዓለም ገባ። እፍረቱን በደሉንና ሟችነቱንም አዳም አመጣ። ከዚያን ጊዜ ጀምሮ ሞት አንድ ጊዜ ብቻ ሊሆን የሚችል ለአዳም፣ ለሔዋንና ለሰው ዘር በሙሉ የተሰጠ እርግጠኛ የሆነ ነገር ሆነ። ገነትም ጠፋች። በአንድ ወቅት ከእግዚአብሔር ጋር ፍጹም ኅብረት የነበራቸው አዳምና ሔዋን አሁን ከእርሱ ተለይተዋል። ምርጫቸው የሚያስከትለውን ውጤት ተሸክመዋል። በአንድ ወቅት መለኮታዊ ፍጽምናን ያንጸባርቅ የነበረው ፍጥረት አሁን የኃጢአቶችን ውጤት ተጋፍጧል። እናም ሟችነት ለሁሉም የማይቀር ዕጣ ፈንታ ሆነ። ከውድቀት በኋላ በኤደን ገነት ውስጥ ሁሉም ነገር ተለወጠ። ፍጹም የሆነ የህብረት ቦታ የነበረው እግዚአብሔር ወደ እፍረትና የጥፋተኝነት ትዕይንት ተለውጧል። የጌታን ድምፅ በሰሙ ጊዜ አዳምና ሔዋን በገነት ውስጥ ለመጀመሪያ ጊዜ ራሳቸውን ደበቁ። እግዚአብሔርም ጠራቸው። የት ናችሁ? አዳም የት ነህ? ሲል የጥያቄ መረጃ አንዳች መረጃ የመፈለግ አዝማሚያ ሳይሆን እንድናስብ እንድናሰላስል የሚጎተጉት ነገር ነበር። አዳምም በሚንቀጠቀጥ ድምፅ ራቁቱን ስለነበረ መደበቅ እንዳለበት እንደተገደደ ተናገረ። ከእግዚአብሔር ጋር የነበረው ቅርርብ ፈርሷል። እግዚአብሔርም ከአዳም ከሔዋንና ከእባቡ ጋር ተፋጠጠ። አዳም ሲጠየቅ ጥፋቱን ወደ ሔዋን አስተላለፈ። ከእኔ ጋር እዚህ እንድትሆን ያስቀመጥካት ሴት ሰጠችኝና በላሁ፣ ከዛፉ ፍሬ በላሁ። ሔዋንም በተራዋ እባቡን ወቀሰች። እባቡ አሳሳተኝና በላሁ አለች። ይህ የጥፋተኝነት ልውውጥ ወይም ኃላፊነትን የማስተላለፍ ሂደት ኃጢአት በእነሱ ላይ ብቻ ሳይሆን እንዴት መላውን ዓለም የሚነካ የመጀመሪያው ማስረጃ እንደሆነ የሚያሳይ ነው። ከእግዚአብሔር ጋር ግንኙነት ባለን ግንኙነት ላይ ትልቅ ፈተና የሚጥል ነገር ግን ደግሞ በመካከላቸው ያለው ስምምነትም ነበረ። ከዚያም ፍርድ በእግዚአብሔር ተነገረ። አንቺ የተረገምሽ ነሽ አላት ለሔዋን። በአንተና በሴቲቱ መካከል ጠላትነትን አኖራለሁ ብሎ እግዚአብሔር በእባቡም ላይ ፈረደ። በዘርህና በእርሷ መካከል ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ሲል በእባቡ ላይ እርግማኑን ሰጠ። ይህ ክርስቶስን የሚያመላክት የመጀመሪያው የቤዛነት ተስፋ ምልክት ነበር። በኃጢአትና በሰይጣን ላይ የወደፊት የሆነ ድል። ለሔዋን ደግሞ ቅጣቱ በሁለት መልኩ መጣ። በመጀመሪያ በልጅ ላይ ከባድ ሕመምን ትታገሻለሽ በምትወልጅበት ጊዜ። ሁለተኛ ከአዳም ጋር የነበራትን ግንኙነት በግጭት የሚታወቅ በግጭት የተሞላ ይሆናል የሚለው ነበር። ፍላጎትሽ ለእርሱ ይሆናል፣ ለባልሽ፣ ባልሽ ይገዛሻል አላት። እነዚህ ቃላት ኃጢአት ግንኙነቶችን እንዴት እንደሚያዛባ በስለት ያሳያሉ። በመጀመሪያ እርስ በርሱ የሚስማማ መሆን ነበረበት። ማለትም የሰው ልጅ በትዳር ሲኖር በስምምነት መኖር ነበረበት። አዳም የፍጥረት መሪ ወይም የመጀመሪያ ቀደምት እንደመሆኑ መጠን እጅግ የከፋውን ጸበል ፍርድ ተቀበለ። ባለመታዘዙ የእግዚአብሔርን ትእዛዝ በመጣሱ ምክንያት መሬቱ ተረግማለች። ለማግኘት ጠንክሮ መስራት ነበረበት። ስንቁን ለማግኘት በቅንድብህ ላብ ወደ መሬት እስክትመለስ ድረስ ምግብህን ትበላለህ ነበር ያለው እግዚአብሔር። ከእርሱ ተገኝተህ ነበርና አፈር ነህና ወደ አፈርም ትመለሳለህ። እነዚህ ቃላቶች የአዳምን ዕጣ ፈንታ ከማወጅ በላይ የመጨረሻውን የሞት መግቢያንም የሚያመላክቱ ነበሩ። በሰው ልምድ ውስጥ የሟችነት መግቢያ ሁለንተናዊ ነገር ሁሉም ኃጢአት ቢሰሩም መጽሐፍ ቅዱስ አዳም 935 ዓመት እንደኖረ በግልጽ ዘግቧል። ሆኖም ሔዋንን በተመለከተ ቅዱሳት መጻሕፍት ዝምታን ነው የመረጡት። እናም ይህ ዝምታ አሁንም የነገረ መለኮት ሊቃውንትን ትኩረት የሚስብ ታላቅ እንቆቅልሽነት አለው። አምላክ የሔዋንን ሞት እንጂ የአዳምን ሞት በዝርዝር እንዲገልጽ የመረጠው ለምንድን ነው? በቀጣይ የምንመርምረው ይህ ጥያቄ ነው። በኤደን መውደቅ የማይቀር መዘዝ ሞት ተከትሏል። ነገር ግን በመላው ቅዱሳት መጻሕፍት የአዳም ሞት በዝርዝር ሲገለጽ፣ የሔዋን ግን ምስጢር ሆኖ እንደቀረ እንመለከታለን። ይህ ንጽጽር ከመጽሐፍ ቅዱሳዊ ታሪክ ትረካ እጅግ አስገራሚ ገጽታዎች አንዱና ከፍ ያለው እንዲሆን አድርጎታል። ለዘመናት ጥያቄዎች መጽሐፍ ቅዱስ አዳም 935 ዓመት እንደኖረ ይዘግባል። ከምድር አፈር ተፈጠረ፣ በመጨረሻም እንደ እግዚአብሔር ፍርድ ወደ አፈር ተመለሰ፣ አፈር ነህና ወደ አፈር ትመለሳለህ እንደተባለው። ይህ መዝገብ የታሪክ እውነታ ብቻም አይደለም፣ ስነ መለኮታዊ ምዕራፍ ነው። የመጀመሪያው ሰው አዳም ኃጢአትን ወደ ዓለም እርሱ ብቻ አላመጣም። ነገር ግን የዚያን ኃጢአት ቀጥተኛ መዘዝንም የተጋፈጠው እሱ ነው። የእርሱ ሞት መግቢያን ያመላክታል፣ የሟችነትን ለሰው ልጆች ሁሉ የተሰጠ ፍርድ መሆኑን፣ የመጀመሪያውን ኃጢአት ተጽዕኖ ወይም effect ኡን በማጠናከር። በሌላ በኩል ስለ ሔዋን ያለው ዝምታ በጣም የሚስብና የሚማርክ ነው። መጽሐፍ ቅዱስ ስንት ዓመት እንደኖረች አይገልጽም። እንዴት እንደሞተች ወይም የመጨረሻ ቃሎቿ ምን እንደነበሩ እንኳን አይነግረንም። ይህ ባዶነት ወይም ክፍተት የንድፈ ሐሳቦች ርዕሰ ጉዳይ ሆኗል እና በታሪክ ውስጥ ያሉ በርካታ ትርጓሜዎች ይገኛሉ። እንደ መጽሐፈ ኢዮቤልዩ ያሉ አንዳንድ አዋልድ መጽሐፎች ጽሑፎች ሔዋን ከአዳም በኋላ ከ6 ዓመት በኋላ እንደሞተች ይጠቁማሉ። ሌላው በጣም የታወቀው ስራ የአዳምና የሔዋን ሕይወት፣ ስለ ጥንዶቹ የመጨረሻ ዓመታት፣ የንስሐና የማስታወስ ዘዴዎችን ጨምሮ ስለ አይሁዶች ወጎች የሚተርከው ነገር አለ። ሆኖም እነዚህ መጽሐፎች የመጽሐፍ ቅዱስን ቀኖና ክፍል እንደሆኑ ልብ ማለት ያስፈልጋል። ማራኪ ሆነው ሳለ የዘመናቸውን ሐሳቦች እንደሚያንጸባርቁ ትይዩ ወይም parallel ወጎች በጥንቃቄ ሊነበቡ ይገባል። ነገር ግን ከቅዱሳት መጽሐፍት ጋር ተመሳሳይ ክብደትን አይሸከሙም ወይም አይሰጣቸውም። በስነ መለኮት ደረጃ ማለትም በቴዎሎጂ ደረጃ ስለ ሔዋን ያለው ዝምታ በእግዚአብሔር ሆን ተብሎ የተደረገ ውሳኔ እንደሆነ ነው የሚተረጎመው። አዳም የመጀመሪያው መሆኑን ሲያመላክት ኃጢአት እና ሟችነትን ሔዋንን ብዙ የተስፋና የቤዛነት ምልክት ተደርጋ ትሳላለች። ዘፍጥረት ምዕራፍ 3 ቁጥር 15 በመባል የሚታወቀው Proto Evangelium በእግዚአብሔር የማዳን ዕቅድ ውስጥ የሴቲቱን ማዕከላዊ ሚና በቀጥታ ይጠቁማል። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚለው፣ እርሱ ጭንቅላትህን ይቀጠቅጣል፣ አንተም ሰኮናውን ትመታለህ ይላል። ይህ የተስፋ ቃል ሔዋንን ከቀደመው ኃጢአት ጋር ብቻ ሳይሆን ከእግዚአብሔር ከሰጠው መፍትሄ ጋርም ያገናኛል። የሴቲቱ ዘር የሚደመደመው በክርስቶስ መምጣት ነው። እርሱም በመጨረሻ ኃጢአትና ሞትን ድል ያደርጋል። ስለዚህ አዳም ደግሞ በእሱ ተጽዕኖ ይታወሳል ባለመታዘዙ፣ ሔዋን ደግሞ በተስፋው ብርሃን ታይታለች። ስለ አሟሟት ወይም ስለ ሞት ዝምታ የማይቀር ላይሆን ይችላል። ስለ አሟሟታቸው ወይም ስለ ሔዋን አሟሟት የሚታየው ዝምታ የማይቀር ወይም የግድ ሊሆን ይችላል። ይልቁንም ሆን ተብሎ በቤዛዋ ውርሷ ላይ የሚያተኩርም ሊሆን ይችላል። መጽሐፍ ቅዱሳዊውን ጽንሰ ሐሳብ የበለጠ ለመረዳት ስለ ሔዋን ዝምታ የገባበትን ባህላዊና ታሪካዊ አውድ መመርመር ያስፈልጋል። ቅዱሳት መጽሐፍት እንደጻፉት ይህ አውድ ጽሑፍ የአዳም ሞት ለምን ጎልቶ እንደወጣ፣ የሔዋን በሚስጥር ለምን ተሸፍኖ እንደቀረ፣ በጥንታዊ ቅርብ ምስራቅ የትውልድ ሐረጎች በባህላዊ መንገድ በወንድ ምስሎች ላይ ያተኮረ፣ ወንዶች እንደ ቤተሰብ ተወካዮችና ግንኙነቶች መሰረቶች ሆነው ይታዩ ነበር በትውልዶች መካከል። ሴቶች መሰረታዊ ሚና ሲጫወቱ በአጠቃላይ በዘር ሐረግ ውስጥ አልተካተቱም። እንደ ሳራ የአብርሃም ሚስት ወይም ሩት ከተለዩ ሁኔታዎች በስተቀር የዳዊትና የኢየሱስ ቅድመ አያት። እነዚህ ልዩ ሁኔታዎች ሴቶች ቀጥተኛ የሆኑባቸውን ጊዜያትን የሚያንጸባርቁ ናቸው። በመሲሐዊው መስመር ላይ ተጽዕኖ ወይም በእስራኤል ታሪክ ውስጥ ወሳኝ ሚና የሚጫወቱ። ይህ በወንድ የዘር ሐረግ ላይ ያለው አጽንዖት ወይም ክብደት የመስጠት በአጎራባች ባህሎች ውስጥም ነበረ። ለምሳሌ ሱሜሪያውያን እና አካዳውያን። ከነዚህ ስልጣኔዎች የተገኙ የአርኪኦሎጂ ጽሑፎች ብዙውን ጊዜ የወንድ ዘር ሐረጎችን ይዘረዝራሉ በዝርዝር። ሴቶችን ግን ከንጉሳዊ አገዛዝ ወይም ከክህነት ጋር በተያያዙ ሁኔታዎች ብቻ ነው የሚጠቅሷቸው። ይህ ባህላዊ የአዳምን ሞት በዘፍጥረት ምዕራፍ 5 ቁጥር 5 ለምን እንደተመዘገበ የሚያብራራ ይሆናል። የሔዋን ግን አልተጠቀሰም። ቢሆንም ስለ ሔዋን ዝምታዋ አስፈላጊነቷን የሚቀንስ አይሆንም። በተቃራኒው ትኩረቱን ወደ ሔዋን መንፈሳዊ ትሩፋት በማዞር ሆን ተብሎ የታሰበ የትረካ ምርጫ ተደርጎ ሊታይ ይችላል። የቤዛነት ተስፋውም በዘሯ ተፈጽሟል። ይህ ባህላዊና ታሪካዊ አተያይ የመጽሐፍ ቅዱስን ስነ መለኮታዊ ባህሪ የሚያጠናክር ነው። እርሱም በፓትርያርክነቱ ውስጥ እንኳን አውደ ጽሑፉ ሔዋን የሕያዋን ሁሉ እናት እንደሆነች አጉልቶ ያሳያል። ይህም ለሷ በእግዚአብሔር የማዳን ዕቅድ ውስጥ ማዕከላዊ ሚና ስላስቀመጠላት ነው። አሁን reflect አድርጉ። የአዳም ሞትና የሔዋን ዝምታ ፍትሐዊ አይደለም፣ ታሪካዊ ምስጢሮች ወደ ትልቅ ነገር የሚጠቁሙ ትልቅ ትርጉሞችን የያዙ ቃላቶች ናቸው።
አዳም የኃጢአትን ውድቀትና ክብደት ሲያመለክት፣ ሔዋን በዝምታዋም ቢሆን የቤዛነት ተስፋና የሕይወትን ቀጣይነት ታንጸባርቃለች። ግን ተጨማሪ ነገር አለ። የሔዋን መጥፋት ከተጨባጭ ዝርዝሮች ባሻገር እንድንመለከትና በእግዚአብሔር ዘላለማዊ ዕቅድ እንድንታመን ይፈታተነናል። ምንም እንኳን ሁሉም መልሶችን ባይገልጹልንም፣ ይህ ዝምታ መጽሐፍ ቅዱስን የእኛን ሁሉ ለማርካት እንደማይፈልግ ያስታውሰናል። ታሪካዊ ጉጉዎች፣ ነገር ግን እይታችንን ወደ ማዕከላዊ ዓላማው ማለትም በክርስቶስ የሰው ልጅ መቤዠት ላይ እናድርግ። ስለ ሔዋን ባልተነገረው ነገር ላይ ከማተኮር ይልቅ በሴቲቱ ዘር አማካኝነት በኃጢአትና በሞት ላይ ፍጹም ድል በተቀዳጀው ተስፋ ላይ እንድናሰላስል ተጋብዘናልና። እናም ተስፋ የምናገኘው ከዚያ ነው። እግዚአብሔር በዘፍጥረት ላይ በእባቡ ላይ ድል እንደሚነሳ ቃል ገብቷል። ምዕራፍ 3 ቁጥር 15። ያ ተስፋ በክርስቶስ ሕያው ሆኖ ይኖራል። እርሱም ኃጢአትና ሞትን በመስቀል ላይ ድል አድርጓል። ላንተ ነው፣ ላንቺ ነው፣ ለእኛ ነው፣ ለሁላችንም ነው። ምንም ይሁን ምን ከኃጢአት ክብደት እግዚአብሔር አስቀድሞ የዘላለም ሕይወትን መንገድን አዘጋጅቶልናል። የአዳምና የሔዋን ታሪክ በጣም ጨለማ በሆነው ጊዜ ዘመን ውስጥ እንኳን የእግዚአብሔርን ጸጋ እኛን ወደ እርሱ ለመመለስ አስቀድሞ እየሰራ መሆኑን የሚያስታውሰን ነው። አሁን ከእርስዎ መስማት እንፈልጋለን። መጽሐፍ ቅዱስ ስለ ሔዋን ሞት ዝም ያለው ለምን ይመስሎታል? ይህ ምስጢር በራሱ ጉዞ ላይ እንዲያሰላስሉት አያነሳሳዎትም? ሐሳብዎን በአስተያየቶች ውስጥ ያስቀምጡ ወይም comment ያድርጉና ይህን ቪዲዮ ለሌሎች ያጋሩ። የቅዱሳት መጻሕፍትን ምስጢር ማሰስ ለሚወዱ ወዳጅ ጓደኞቹ ያካፍሉ። ይህንን ማድረግዎንም ይቀጥሉ፣ ያበረታቱ። ይህን ጉዞ ከኛ ጋር ለመቀጠል ቻናሉን subscribe ቢያደርጉ መልካም ይሆናል ብለን እናስባለን። እግዚአብሔር ይባርኮ። እርሶና ጓደኞቹንም እግዚአብሔር ይባርክ። በሚቀጥለው ጊዜ እንገናኛለን። መልካም ቀን ይሁንላችሁ ከእግዚአብሔር ጋር።